እኔ አክሊል ለ15 ቀን አርፌያለሁ የሚል ቃል ካፉ ስሰማ እግዚአብሔር ምስክሬ ነው፣ አልቅሻለሁ።
ከተወለደች በኋላ ንጽህናዋን ጠብቆ መርገመ ስጋ መርገመ ነፍስ እንዳይወድቅባት።
ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ።
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም።
አኬ ወይም አክሊል ብዙ ኢአማንያን የሆኑ ልጆችን መልሷል። ሁላችንም እናውቃለን። ነገር ግን ሰው ነውና በመሃል ተሳሳተ። ይህ ስህተቱ ደግሞ ብዙዎቹን ያጠፋል። ስለዚህ ስህተቱን አምኖ አስተምሮን ከበፊቱ በበለጠ ይዞ ይመለሳል ብዬ ተስፋ አድርጋለሁ። ታዲያ ለጊዜው ከ platform መራቁ አንዳንዶችን እያንጫጫ ይገኛል። ለምን ትንጫጫላችሁ? በተሳሳተ አስተምሮ ቢቀጥል ይሻላል ነው የምትሉት? የቤተ ክርስቲያን ያለው ትምህርት አስተምሮ ብዙዎችን ከሚያጠፋ አክሊል ለጊዜው ቢርቅ ይሻላል። ከዚህ በመቀጠል ስለ ጥንተ አብሶ ወይም ደግሞ የኃጢአት ውርስ ስለ እመቤታችን ቅድስት ቤተክርስቲያን ምን ታስተምራለች የሚለውን ደግሞ በስፋትና በጥልቀት እናየዋለን። ጥንተ አብሶ ማለት የውርስ ኃጢአት ማለት ሲሆን አዳም ሕግ አፍርሶ ከእግዚአብሔር በመለየቱ ኃጢአት ወደ ዓለም ገብቷል። በዚህ ምክንያት ከአዳምና ከሔዋን የሚወለዱ የውርስ ኃጢአት ተካፍለው ይወለዳሉ። በዚህ መሰረት ጥንተ አብሶ ማለት የአዳም ኃጢአት ተካፋይ መሆን ማለት ነው። ጥንተ አብሶ እንዴት መጣ ስንል መጽሐፍ ቅዱስ በአንዱ ስሙ በአዳም ኃጢአት ወደ ዓለም ገባ ይላል ሮሜ 5:12። አዳም ሕግ ከማፍረሱ መርገም ከመቀበሉ በፊት የነበረው ማንነቱና ከበደል በኋላ የነበረው ማንነቱ ልዩነት አለው። ሕግ ከማፍረሱ በኋላ መርገም ተሸክሞ ባህሪው በኃጢአት ጎስቁሎ የእግዚአብሔር ወገንነቱ ቀርቶ ለኃጢአት፣ ለዲያብሎስ፣ ለሞት የተሰጠ ማንነት ነበረው። ስለዚህ አዳም ሲበድልና ሲረገም ዓለሙ በአብራኩ ውስጥ ስለነበር የዚህ ኃጢአትና መርገም ተካፋይ በመሆን ከእርሱ የሚወለዱ ሁሉ የበደል ውርስ ተካፋይ ይሆናሉ። ስለዚህ ሰው ከአዳምና ከሔዋን በመወለዱ ጥንተ አብሶ ይወርስ ነበር። በዚህም በበደል ውርስ ምክንያት ጥንተ አብሶ የአዳም ልጅ ዕዳ ቢሆንም የሰው ልጅ ከሆነው ሁለተኛ አዳም ከጌታችን ከኢየሱስ ክርስቶስ አልደረሰም። ለዚህም መሰረቱ በስጋ የወለደችው የሰው ልጅ ያሰኘችው እናቱ ቅድስት ድንግል ማርያም የውርስ ኃጢአት ያልደረሰባት መሆኗ ነው። ይህ እውነት ብዙዎቹ የእግዚአብሔርን ቃል በጥልቅ ካለመረዳት የተነሳ ለማመን ሲቸገሩ ይታያል። አንደኛ፣ ይህ የሆነው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ዘፍጥረት 3 ምዕራፍ 15 በማለት በእግዚአብሔር ሕሊና ታስባ የነበረች መሆኗ። ሁለተኛ፣ እግዚአብሔር ዘርን ባያስቀርልን ኖሮ ሰዶምን በሆን ገሞራንም በመሰልን ነበር ተብሎ ኢሳይያስ 1 ምዕራፍ 11 ላይ መጻፉ አዳምና ዘሩን ለማዳን ማደሪያው ትሆን ዘንድ እግዚአብሔር ከጥንት አብሶ ነፃ የሆነች ዘር ቅድስት ድንግል ማርያምን ማስቀረቱን ለነቢዩ የተገለጠለት መሆኑ። ሶስተኛ፣ ከአባቶቿ ወገን የሆነው ቅዱስ ዳዊት በሩቅ ተመልቶ ልዑል ማደሪያውን ቀደሰ መዝሙር 45 ከቁጥር 4 በማለት ቅድስናዋን ማየቱ። አራተኛ፣ የሕይወት ታሪኳና የቤተ ክርስቲያን ትምህርት መሰረት ቅድስት ድንግል ማርያም የውርስ ኃጢአት የለባትም። ይህ ማለት እመቤታችን ከጥንተ አብሶ በፊት እንደነበረችው እንደ መጀመሪያይቱ ሔዋን ያለ ኃጢአት ተፈጥራለች። ይህም በመልአኩ በቅዱስ ገብርኤል ምስክርነት የተረጋገጠ ነው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ሉቃስ 1 ምዕራፍ 28 ከቁጥር 38 ላይ። ይህ አነጋገር መልአኩ ወደ እርሷ ከመላኩ በፊት ጸጋን የተሞላችና የተባረከች እግዚአብሔርም ከእርሷ ጋር መሆኑን በማያሻማ ሁኔታ የሚያስረዳ ነው። የመልአኩም ሰላምታ በኃላፊ እንጂ በትንቢታዊ ግስ ወይም ደግሞ ጸጋን የምትሞይ ሆይ እግዚአብሔር ከአንቺ ጋር ይሆናል ብሎ አለማለቱና ከሴቶች ሁሉ የተባረክሽ ትሆኛለሽ አለ ማለቱ ድንግል ማርያም ጥንተ አብሶ እንዳልደረሰባት የማያጠራጥር ምስክርነት ነው። ድንግል እመቤታችን ከመጸነሷ በፊትና ወደዚህ ዓለም ከመምጣቷ በፊት ጀምሮ መርገመ ሥጋ መርገመ ነፍስ ወይም ደግሞ ጥንታዊ አብሶ ያልነበረባት መሆኑን የሚያረጋግጥ የመጽሐፍ ቅዱስ ማስረጃ የወንጌል ምስክርነት ነው። እንደዚሁ ይህ እንዴት ያለ ሰላምታ ነው ባለችው ጊዜ መልአኩ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ጸጋን አግኝተሻልና አላት እንጂ ወደፊት ታገኛለሽ አለማለቱ ግልጽ ማስረጃ ነው። የጽንሱን ነገር መልአኩና ድንግል ማርያም ሲነጋገሩ እላይ እንዳየነው ስለ እርሷ በተነገረው በኃላፊ ግስ ሳይሆን በትንቢታዊ ግስ ነው። ይኸውም መልአኩ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። ይህ ወደፊት ወንድ የማያውቅ ሐሳቡ እንደሌላት ጭምር የሚገልጽ ሐሳብ ሲሆን መልአኩ የልዑል ኃይል ይጸልልሻል፣ ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ሲላት እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። ይህ ውይይታቸው መልአኩና ድንግል በትንቢታዊ ግስ የተነጋገሩ መሆኑን የሚያሳይ ሲሆን ይህ በየዘመናቱ የማይጠፉ በቤተ ክርስቲያን ትምህርት ላይ ኑፋቄ የሚያበቅሉ በድንግል ማርያም ድንግልና ንጽሕና የማያምኑ ሰዎች ድንግል ማርያም ከጥንተ አብሶ የነጻችው መልአኩ ቅዱስ ገብርኤል መንፈስ ቅዱስ በአንቺ ላይ ይመጣል ካላት በኋላ ነው እንጂ ወደዚህ ዓለም ከመምጣቷ በፊት ጀምሮ አይደለም ለሚለው የኑፋቄ አስተሳሰባቸውና አስተምህሯቸው የሚቃረን ነው። ምክንያቱም መልአኩ ገብርኤል ወንድ ልጅ ትወልጃለሽ ባላት ጊዜ ወንድ ስለማላውቅ እንዴት ይሆንልኛል ስትል ያቀረበችለት ጥያቄ ለዚህ መንፈስ ቅዱስ ባንቺ ላይ ይመጣል የልዑል ኃይልም ያጸናሻል ሲል ለጽንስ እንጂ ለማንጻት እንዳልሆነ ውይይታቸው ስለሚያረጋግጥ ነው። መልአኩም አያይዞ ወንድ ባታውቂም በአንቺ ላይ ከሚሆነው መንፈስ ቅዱስ የተነሳ ያለ ወንድ ትጸንሻለሽ፣ ለእግዚአብሔር የሚሳነው ነገር የለም ሲላት የጌታ አገልጋይ እንደ ቃልህ ይደረግልኝ ብላ ስትመልስ አካላዊ ቃል ከአባቱ ዕሪና ሳይለይ በማኅፀኗ መቀረጹ መልአኩ የተናገረው ለጽንስ እንጂ ለማንጻት እንዳልሆነ የተረጋገጠ ነው። ሊቁ አባ ሕርያቆስ በቅዳሴ ድርሰቱ እግዚአብሔርን ንጽሕናሽን ባወቀ ጊዜ ስሙ ገብርኤል የተባለ ብርሃናዊ መልአኩን ወደ አንቺ ላከ ብሏል። በመንፈስ ቅዱስ የተመለከተና የወንጌሉን ቃል የተረጎመ አባ ሕርያቆስ እንኳን ንጽሕናሽን ባወቀ ጊዜ መልአኩን ላከ አለ እንጂ ሊያነጻሽ ላከ አላለም። ታላቁ ቅዱስ ቄርሎስም በሥጋ ከመጀመሪያው ሰው ከአዳም ከአብርሃምና ከዳዊት ከተገኘ ባህሪዋን ኃጢአት የሌለባት በነፍስም በሥጋም ፍጹም የሚሆን አካልን ሊዋሃደው ፈጠረው። ይህንን የአባ ሕርያቆስ ቅዳሴው ላይ እመቤታችንም ከአዳም ዘር የሚተላለፍ ኃጢአት ሳያገኛት መርገመ ሥጋ መርገመ ነፍስ ሳይኖርባት ከሴቶች ሁሉ ተለይታ ለሰው ልማድና ጠባይ ከሚደርሰው ሥጋዊ ሐሳብና ፈቃድ ሁሉ ጠብቆ ለእናትነት ክብር የመረጣትን አምላኳንና ልጇን ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች በማለት ለእኔ ታላቅ ሥራን አድርጎልኛልና ስትል ያደረገላትን የምታውቅ እሷ መድኃኒቴ በማለት ምስጋና አቅርባለች። እኛ እስራኤል ዘነፍስ የተባልን የአዲስ ኪዳን ሕዝቦች ጌታችን ኢየሱስ ክርስቶስ መድኃኒታችን ብለን የምንጠራው ለአዳም የተገባለትን የተስፋ ዘመን መፈጸም ጠብቀንና ከልደቱ እስከ ትንሣኤው ድረስ በሰራልን ቤዛነት ሥራ ሁሉ ሲሆን እመቤታችን ቅድስት ድንግል ማርያም መድኃኒቴ እንድትል ያሰኛት ለአዳም የተገባለትን የተስፋ ቃል 5500 ዘመን ሲፈጸምና ጌታችን ከተጸነሰና ተወልዶ አድጎ ሞቶ ተነስቶ ለሰው ልጆች የተደረገ ድህነትን ስራ መፈጸምን ጠብቃ ሳይሆን እርሷ ሳትጸነስ ጌታችን ሳይጸነስ እግዚአብሔር የሰው ልጆችን ለማዳን ከሰዎችና ከሴቶች ሁሉ ተለይታ የምትቀር ዘር አድርጎ ሕሊናዋ ባሰባት ጊዜ እንደሆነ ልናስተውል ይገባል። የእመቤታችን በአምላክ ሕሊና ታስባ ትኖር ነበር ማለት በኃጢአት የወደቀውን አዳምና ልጆቹን ለማዳን በአሰበ ጊዜ ሰው ሆኖ የሚወለድባት ቅድስት ማደሪያው ትሆነው ዘንድ ከዚያን ጊዜ ጀምሮ ታሰበች ማለት ነው። በመሰረቱ እግዚአብሔር ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆን ያስፈለገው አዳምንና ሔዋንን ከጥንተ አብሶ ነፃ ለማውጣት ሆኖ ሳለ እንዴት ድንግል ማርያም ጥንተ አብሶ ነበረባት አለባት ይባላል? ቅዱስ ያሬድ አንጺሖ ስጋሃ ቀደሶ ኪያሃ እንዳለ እርሱ ስጋዋን ንጹሕ አድርጎ ፈጥሮ በእርሷ ላይ አድሮ አዳነን እንጂ ለመዳናችን ድልድይ ለሆነች ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ እናት ለሆነች ለቅድስት ድንግል ማርያም ክብርና ምስጋና ይገባታል ለዘላለሙ አሜን።